እሷ ጋር አጥቼ ሌላ ጋር ልፈልግ የምሄደው ምንም ነገር አልነበረም። ግን ምንም የማላገኘውን ሌላ ቦታ የማላገኘውን ነገር እዚህ ቁጭ አድርጌ ትቼ ነበር የሄድኩት የነበረው። ግን እግዚአብሔር ይመስገን መሄዴ አሁንም ቢሆን ጥሩ ነው ነው የምለው። ያኔ አንድ ለ2 ወር ነው የተጣላን የነበረው። በነዛ ጊዜያቶች አይቼ የመጣሁትኝ። ከዛ በኋላ አርፌ በቃ ሁሉም ነገሮችን አስተካክዬ ቁጭ እንድል ስላደረገኝ።
ማለት ያ ነገሮች በእንደዚህ አይነት መልኩ መሄዱ ቢያናድደኝም ግን ውስጤ ጥላቻ አልነበረውም ለሱ። ይሄ የቆረጥኩበት ጊዜ አልነበረም እና በሚያሳምንም ነገር ስላልሆነ ትቶኝ የሄደው ይመጣል፣ የሆነ ሰዓት ላይ ተስተካክሎ ይመለሳል፣ አብረን እንሆናለን ብዬ ሁሌም ያምን ነበረ ውስጤ እና በቃ ጠብቀው ነበረ። ከሱ ጥሩ ነገርም ባላገኝም ግን በቃ ጠብቀው ነበረ፣ እንደሚመለስ እርግጠኛ ነበርኩኝ። ምንም ነገር አሳይቶኝ ወይም ነግሮኝ ሳይሆን በቃ አይ ይመለሳል ብሎ ውስጤ አምኖ ስለነበረ እኔ ጠበቅኩት እንጂ የተለየ ምክንያት ኖሮኝ አይደለም።
ሁለተኛ እድል ባሰጠኝ ኖሮ እኔም እሷን የመሰለች ልጅ አጣ ነበር፣ በፍቅር የምትወደኝ ልጅ አጣ ነበር፣ አላገኛትም ነበር ከዚህ በኋላ ተመልሼ። እና ያንን እድል ባሰጠኝ ኖሮ እኔም ተስተካክዬ አርፌ ቁጭ አልልም፣ ነገሮች ሁሉ የተስተካከሉ አይሆኑም ነበር። ኑር።
እኔ ብሌን እባላለሁ።
እኔ ደግሞ ቃላ እባላለሁኝ። ዛሬ እንግዲህ በኑር ሾው ተጋብዘን እንግዶች ሆነን መጥተናል።
አብራችን ቆዩ። በፍቅር 6 ዓመት አንድ ላይ ኖረናል።
ለመጀመሪያ ጊዜ የተዋወቅነው የሆነ ፕሮግራም ላይ ነበርና የሆነ event ነበረ። እንደ አጋጣሚ እኔም ነበርኩኝ እሷም ነበረች። አንተዋወቅም ነበርና አንድ ጓደኛችን፣ ያው እሷን የምታውቃት ጓደኛ እኔን የምታውቀኝ ጓደኛ፣ ከእሷ ጋር እስኪ ላስጨፍር ምናምን ብላኝ እሺ ብዬ እሷ ጋር ልጨፍር ስሄድ እምቢ አለችኝ እና በጣም ተናድጄ የዛን ቀን በቃ ምንም ቁጭ ነው ያልኩት። ከዛ በኋላ እና ከዛ በሌላ ጓደኛዬ እንዲህ የፌስቡክ account ቷ ምናምን ተቀብዬ በዛ ከዛ እንደ አጋጣሚ ግን ከዛ በፊት የምናወራ ነበር። Account ቷን ስትሰጠኝ እሷ ነች፣ ያው በዛ ላይ ማውራት ጀመረ ምናምን፣ ያው ከዛ ጠብ አደረኳት እንግዲህ።
ማለት ከጓደኞቼ ጋር ተነስተን እያጨፈርን ነበር የሆነ ሰዓት ላይ እና በጣም ደክሞኝ ነበረ። በመሀል ስልክ እየተደወለልኝ ነበር፣ እየወጣሁ ነበር እና ከእሱ ጋር ላለመጨፈር አይደለም ያንን ነገር ያደረኩት። ያው ደክሞኝ ነበረ፣ የዛን ሰዓት ሙቀት ነበረ ምናምን እና ሲጠይቀኝ አይ ምናምን ነገር ብዬ
አምልጬሽ ነበር።
አዎ፣ ከሱ በፊት ደግሞ ከጓደኛው ጋር እየጨፈርን ነበረ። ጓደኛው መሆኑን አላወቅኩኝም። ያው ለሱ የሆነ ሰዓት ሊያናግረኝ ሲመጣ እንደ ጓደኛ ነበረ እያወራኝ የነበረው እና በዛ መንገድ ነው ያወቅኩት ጓደኛው መሆኑን። ግን እሱ እልህ ይዞት ነበረ። ያው ከጓደኛው ጋር ስለጨፈርክ ይሆናል መሰለኝ።
ከዛ በኋላ ያው ፌስቡክ ላይ እንዳልኩ ማውራት ከጀመርን በኋላ በቃ እንዲሁ መገናኘት መምጣት ጀመረ። እንገናኝ በሚል ከዛ እንገናኝ፣ ሰፈራችንም አንድ አካባቢ ስለሆነ walk እናደርጋለን። በቃ ያው በብዛት walk ነው፣ ያው ድሮ ስለሆነ በጣም ጩጬ ነበርን ያኔና ወደ ጥያቄ፣ ወደ ፍቅር ጥያቄ ስለ እኔ ምን ታስቢያለሽ በሚል ፌስቡክ ላይ ጠየቅኳት። ከዛ በአካል ትለኛለች። በአካል ስጠይቃት ፌስቡክ ላይ፣ ከዛ ፌስቡክ ላይ በአካል እያለች አንድ ሁለት ሶስት ጊዜ ከዛ ያው እሺ አለች። ያው አብሮ በመላመድ ስለሆነ ፍቅር የሚመጣው ከዛ በኋላ እየተላመድን እንግዲህ አሁን 6 ዓመት ነሐሴ ላይ ነው 6 ዓመት የሞላን። አሁን almost 5 ወር 6 ዓመት ወደ 7 ዓመት እየተጠጋን ነው እንግዲህ።
ግን ማለት እንደዚህ ወደ በቃ የሳመኝ ምናምን ማለት እሱን የማስታውሰው ቀን የሆነ time ላይ ሰፈር መጣ፣ እቤት ነበርኩኝ እና ከዛ አካባቢ ተነስተን ብቻ walk እያደረግን ነው እዛው አካባቢ ጋር። ከዛ የሆነ ድልድይ አለ ሰፈራችን ጋር፣ ብቻ እዛ አካባቢ ጋር ምናምን ስደርስ ያው አሻግራለሁ በሚል ሰበብ ነው እንግዲህ ሳመኝ ነበረ። አስበንበት አልነበረም ሁለታችንም። ያኔ ሳመኝ በቃ ማለት እኔም ጋር እሺ እምቢ የሚል ነገር የለም። ሳመኝ በቃ ቀጥታ ያ ነገር እወድሻለሁ እወድሃለሁ በመባባል ሳይሆን የጀመርነው በቃ እኔም ፈቃደኛ ነበርኩኝ፣ ውስጤ ደስተኛ ነበረ በሱ። በቃ በዛው ያው መግባባቶች ይመጣሉ ከምታየው ነገር፣ እንደዛ እያልን ቀጠልን ማለት ነው።
የመጀመሪያዎቹ አመታቶች አሁን ለምሳሌ specially 2 ዓመት ምናምን አካባቢ ላይ ያው እኔም ግቢ አዲስ አበባ ዩኒቨርሲቲ ነበር የምማረው እና ከእሷ ጋር እንዲህ በቃ የሆነ ጥርት ያለ relationship ውስጥ አልነበረም የነበርኩት። ወደዚህም ወደዛም ትላለህ። ግን ያኔ በቃ ያኔ በነበረው specially መጨረሻ ላይ በነበረው በእኔና እሷ እንጣላ ነበር። ያኔ አንድ ሁለቴ ተጣልተናል። ሶስተኛው ጸብ ግን በቃ 2 ወር ምናምን በጣም ቢበዛ 3 ወር ቢሆን ነው እና በዛ መሀል ተለያይተን በነበረበት ሰዓት አሁን ለእኔ የሚገርም ትምህርት ተምሬበት የመጣሁበት ጊዜ ነው። ሌላ ቦታ ሄጄ ከሌላ ሰው ጋር ለመጀመር ባሰብኩ ሰዓት እሷ ጋር የነበረኝን ፍቅር ትቼ የሄድኩትን ፍቅር ባስተዋልኩ ሰዓት ያኔ ሄጄ በመምጣቴ በመመለሴ ብቻ ከዛ በኋላ ያሳለፍናቸውን 4 ዓመቶች በጣም በጣም በፍቅርና ተዋደን በቃ አሪፍ አሪፍ ግንኙነት ኖሮ ነው ያሳለፍነው እና ከዚህ ከ4 ዓመቱ ወደዚህ ያን ያህል በጣም እንዲህ በቃ በጣም ፈተና የሆነብን ነገር የለም። ጥያቄዎቹ እንግዲህ እንጃ እኔ ጋ ያለው ከበድ የሚሉ ይመስላል።
እኔ ጋ ያለው እንግዲህ የሚመልሰው ይመስለኛል። እኔ ቀኑን ሙሉ ከቤት ካልወጣሁ ምን ሳደርግ እውላለሁ?
ቤት ከሆነ የምትለው ያው የቤት ስራ ስትሰሪ ነው ሊሆን ይችላል። ቤት
ሶስት ነገር ነው።
ሶስት ነገር ይሄ አንዳንድ ይቆጠራል። ስልክ ያው ፌስቡክ ስጎረጉር ስልክ መጠቀም ይሆናል።
ከሱ በተለየ
እናትሽን ስታግዢ ያው እሱም በስራ ነው።
ያው እኮ ነው ስራ።
ቤት እኮ አብረን አንውልም ግን
ያው ታውቃለህ፣ ስትደውል በምትደውልበት time እንደዚህ እያደረኩ ነው ምናምን ነገር።
ቤት ስራ እየሰራሁ ነው የምትይኝ።
ስራ እየሰራሁ ብቻ ላይሆን ይችላል። ቀኑን ሙሉ ስራ ስራ አለ እንዴ?
ቲቪ እያየሽ
በጣም እየረዳሁት ነው ማለት ምንም ቀላል ጥያቄ።
እኮ አይ ቀላል ነው ግን እንዲህ አይመስልም። ተኝተሽ
አንተ ሚስት አዎ ተኝቼ
በራሴ ታስበው መጣ። ለፍቅራችን ብዙ ዋጋ እየከፈለ ያለው ማን ነው ብለሽ ታስቢያለሽ?
ማለት አሁን ላይ ከሆነ ሁለታችንም እየከፈልን ያለ ነው ብዬ ነው የማስበው። እኔ ማለት በፊት ላይ እኔ ብቻ እንደነበርኩ ነበር የማስበው። በፊት ከ4 ዓመት በፊት በነበሩት ጊዜያቶች ያኔ እኔ ነኝ ብዬ አስባለሁ። አሁን ግን ሁለታችንም። ሁለተኛ እድል በመስጠት ታምናለህ?
አዎ አምናለሁ። በቃ ነው ይብራራ።
አብራራልኝ።
አዎ አምናለሁ። አሁን ለምሳሌ እሷ ያኔ ተጣልተን በእንዲህ በነበረን በድሮ በነበረን ግንኙነት ቢሆን ኖሮ ያኔ ተጣልተን ሁለተኛ እድል ባሰጠኝ ኖሮ እኔም እሷን የመሰለች ልጅ አጣ ነበር። በፍቅር የምትወደኝ ልጅ አጣ ነበር፣ አላገኛትም ነበር ከዚህ በኋላ ተመልሼ። እና ያንን እድል ባሰጠኝ ኖሮ እኔም ተስተካክዬ አርፌ ቁጭ አልልም፣ ነገሮቼ ሁሉ የተስተካከሉ አይሆኑም ነበር። እና በጣም አምናለሁ ሁለተኛ እድል።
ስለዚህ ችግር የለውም ብሄድም ትቀበለኛለህ እያለ ነው ያለው።
አትሄጂም አትሄጂም እንጂ ችግር የለም።
እንግዲህ
ከሰውነት አካልሽ በጣም የምወድልሽ
ሁሉ ነገር
አንድ እሺ፣ ሁሉንም እወድሻለሁ።
ፀጉሬ ፀጉርሽን አትቆረጭ እያለ በጣም ነው የሚጣላው።
ትክክል። ካልተቆረጥኩ ትላለች ሁሌ ነው የምትለኝ እና እሱ ይሄን human hair ወጪ ማውጣት ፈልጋ ነው እንግዲህ።
ለእሱ አስበህ ነው እንጂ ወደው አይደለም ማለት ነው።
በጣም ነው የሚያምረው።
የት ነበር የተዋወቅነው እና ቀኑን?
ሰፈር ወደ ብረት ድልድይ አካባቢ ነሐሴ 19 አይደል? እዛ ብረት ድልድይ አካባቢ የሆነ ቅድም ያወራንበት ቤት መጀመሪያ ያየኋት እዛ ነው። ያው እምቢ አለችኝ ቀን ማለት ነው። የዛን ቀን
በትክክል መልሰኸዋል።
ማን ያፈሰው?
ሁሌ የምትለኝ ጠብ አደረኩሽ አፈስኩሽ እያልክ አሁን ለምጄዋለሁ። አንተ ነህ በግልጽ እኮ የሚታወቅ ነገር።
ኧረ
አይ እኔም አፍሻለሁ ብዬ አምናለሁ።
እሺ፣ ግን ማን ነው ለጥያቄው?
አይ በአባባል አንተ ሁሌ እኔ ነኝ ጠብ ያደረኩሽ ምናምን ትላለህ እንጂ እኔ ገራሚ ባል እንዳለኝ አምናለሁ።
አሁን ለዚህ ጥያቄ መልስ።
እኔም አፍሻለሁ ብዬ ነው የማስበው።
ስለዚህ ለጥያቄው መልስ ግን ይሻላል።
ሁለታችን እሺ ደስ የሚልህ አንተ እሺ ነገርኩህ እኮ አንተ በምትለኝ ከሆነ ሁሌ የምታበሽቀኝ አለ እኔ ነኝ ጠብ ያደረኩሽ ትለኛለህ። አንተ ግን እኔም እድለኛ ነኝ አንተን በማግኘቴ።
ስለዚህ አፍሻለሁ።
እኔም አፍሻለሁ። ስለዚህ እንጣላለን። በመጨረሻ ጊዜ ማለት ነው በምን ነበር የተጣላነው?
ለመጨረሻ ጊዜ በጣም የተጣላ ያኔ ድሮ ከ4 ዓመት በፊት ምናምን ምንም በቃ እንዲሁ አለ አይደለ ስለ የሆነ እንዲህ በቃ አርፎ የመቁጭ ማለት ያለ ማለት እንትን አለ አይደለ በቃ የሆነ ቅጭቅጭ የሚያደርገን ጊዜ አለ። የሆነ እንትን የነበርኩበት ጊዜ ያኔ ግቢ እያለን በቃ ምንም ብዙ ነገር ስለምታሳልፍ እዛ በቃ ምንም ምንም ያጣሁት ነገር የለም ከእሷ እኮ። እሷ ጋር አጥቼ ሌላ ጋር ልፈልግ የምሄደው ምንም ነገር አልነበረም። ግን ምንም የማላገኘውን ሌላ ቦታ የማላገኘውን ነገር እዚህ ቁጭ አድርጌ ትቼ ነበር የሄድኩት የነበረው። ግን እግዚአብሔር ይመስገን መሄዴ አሁንም ቢሆን ጥሩ ነው ነው የምለው። ያኔ አንድ ለ2 ወር ነው የተጣላን የነበረው። በነዛ ጊዜያቶች አይቼ የመጣሁትኝ ከዛ በኋላ አርፌ በቃ ሁሉም ነገሮችን አስተካክዬ ቁጭ እንድል ስላደረገኝ ጠቅሞኛል የዛን ጊዜ። እና ተመልሷል ግን ጥያቄው።
ተመልሷል ማለት ይሄ ግልጽ የሆነ ምክንያት እንደዚህ ነው ብሎ አልነገረኝም። ግን ስደውልለት አያነሳም ስልክ ወይም text ስጽፍ አያነሳም። ይሄ እንዴት ነው የማታውቀው ሰው የሚሆንብህ የለም በአንዴ በቃ ሁሉ ነገሩ ቀየር ነው ያለብኝ እና ትክክለኛ reason አልነገረኝም። ብቻ በቃ ይሄ ከሰው ጋር ለመለየት ስታስብ የማይረባ ምክንያትን ትፈጥራለህ አይደለ? ከዛ በቃ ምንም የሚያሳምን ነገር ሳይነግረኝ ነበረ የሚጠፋው የነበረው። ላገኘውም ስፈልግ አይገኝም ምናምን ነገር ብቻ እንደዚህ አይነት ነገሮችን እያደረገ በመሀል መራራቆች መጡ ማለት ነው። ከዛ በቃ እንደዚህ አይነት ነገሮች ሲፈጠሩ እሱ ጋር እኔም ያለኝን ነገር እየቀነስኩኝ መጣሁኝ ማለት ነው። ማለት ያ ነገሮች በእንደዚህ አይነት መልኩ መሄዱ ቢያናድደኝም ግን ውስጤ ጥላቻ አልነበረውም ለሱ። ይሄ የቆረጥኩበት ጊዜ አልነበረም እና ይናፍቀኛል፣ አስበዋለሁ ምናምን ብቻ ስለሱ የምጠይቅበት ጊዜ አለ። እና ደግሞ ማለት እጠብቀው ነበረ። ብዙ ነገሮቻችንን አውርተን እናውቃለን። ያው ልጅነትን ቢኖር ስለ ወደፊት ስለሆኑ ብቻ ስለምናስባቸው ነገሮች አውርተን እናውቃለን። እና ጭራሽ ከሱ በኋላ ከሰውም ጋር መተዋወቅም አልፈለኩኝም፣ አዲስ ነገር መጀመር አልፈለኩኝም። እና በቃ በሚያሳምንም ነገር ስላልሆነ ትቶኝ የሄደው ይመጣል የሆነ ሰዓት ላይ ተስተካክሎ ይመለሳል፣ አብረን እንሆናለን ብዬ ሁሌም ያምን ነበረ ውስጤ። እና በቃ ጠብቀው ነበረ። ከሱ ጥሩ ነገርም ባላገኝም ግን በቃ ጠብቀው ነበረ፣ እንደሚመለስ እርግጠኛ ነበርኩኝ። ምንም ነገር አሳይቶኝ ወይም ነግሮኝ ሳይሆን በቃ አይ ይመለሳል ብሎ ውስጤ አምኖ ስለነበረ እኔ ጠበቅኩት እንጂ የተለየ ምክንያት ኖሮኝ አይደለም።
ከሌሎች ወንዶች እኔ በምን ተለይቼ ነው ልትመርጪኝ የቻልሽው?
ማለት አሁንም ቢሆን ማለት ነው ሌላ ሰው ጋር ምንም ፈልጌ ሳይሆን ግን እንደዚህ ሰውን በምተዋወቅበት ጊዜ አለ አይደለ፣ normal just friend፣ በእንደዚህ አይነት time በቃ አንተ ጋር በቃ የራስህ የሆነ ነገር አለ የትም የሌለ ማለት ነው ለእኔ። እና በቃ ማለት አንተ ጋር የተለየ ነገር አለ፣ የትም ሄጄ ላገኘው የማልችለው ነገር፣ ሁሉ ነገርህ፣ እንክብካቤህ፣ ለእኔ ያለ ፍቅር፣ ለእኔ የምታሳየኝ ነገር፣ ያ ነገርህ ነው የገዛኝ እኔን ማለት ነው። እና በቃ ለእኔ የምታደርግልኝ እያንዳንዷ ነገሮች ሌላ ሰው ላይ ፈልጌ ምንም ፈልጌ ሳይሆን እዛ ጋር ሄድኩትኝ ግን እነሱ ጋር አይቼው የሌለ ነገር አንተ ውስጥ አለ። በቃ ሁሌም ለእኔ ልዩ ነው።
አፈቅርሻለሁ።
እኔም አፈቅርሃለሁ ባሌ። ከአንተ ባህሪ የማልወደው ነገር?
አሁን እንዲህ ሁሉንም እወድልሃለሁ ብለኝ አሁን ሞትጃል። ከኔ ባህሪ
አንድ ነገር አለ ይመስለኛል። እስቲ ፈልገው ነው።
ይሄ ስነዳ የምጮኸው ነው።
አዎ፣ የሆነ የምትጮኸው ነገር አለ አንዳንዴ።
እኮ በቃ እንዲህ የማይሆን አገባብ ሲገባ ምናምን ሰው በጣም ስለሚያናደኝ እቆጣለሁ ምናምን እና እስኪ ዝም በል ትለኛለች።
አይ ሰው ብቻ ሳይሆን ልክ ስናወራ ስትቆጣኝ ለምንድን ነው እንደዚህ የምትቆጣኝ እላለሁ።
ማነው የሚቆጣው ግን?
አንዳንዴ እፈራሃለሁ።
ማነው የሚቆጣው ግን?
እኔም እቆጣለሁ ግን እፈራለሁ።
ለመጀመሪያ ጊዜ ያስቀየምኩሽ ምን አድርጌ ነው የማትረሺው ማለት ነው? በጣም።
ያው ያኔ ነው የተጣላንበት ጊዜያቶች ላይ የሆነ ማለት ተጣልተን በነበረበት ጊዜ ላይ አናዶኛል፣ ተናድጃለሁ። ግን በጣም ያዘንኩበትና ውስጤ እንትን ያለበት text ልከህልኝ ነበረ እና ደውዬ አናግሬህ እንዲህ እንዲህ ለምን እንዲህ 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 ለምን እንደዚህ ያደረግክ ምናምን ነገር ብዬ ስናገርህ የሆነ ብቻ የሚያስጠላ text ልከህልኝ ነበረ። እንጃ ምናልባት ላታስታውሰው ይችላል።
እሱ መጀመሪያ አይደለም። እሱ መጀመሪያ አይደለም እሱ።
ከዛ በፊት ትተኸኝ ሄደህ ነበረ፣ ጨለማ ውስጥ ሁላ ትተኸኝ ብቻዬን ትተኸኝ ሄደህ ነበር ማለት እሱ ጊዜ አልረሳውም መቼም። እንዴት ረሳሁት?
ተጣልተን ነው ማታ እየሄድን ምናምን ተጣላንና ወደ ቤት ሸኝቻት ነው obviously በብዛት የሚሄደው እሷን ሸኝቻት ነው እኔ ደግሞ ወደ ቤት የሚሄደው እና ተጣላን የዛን ቀንና በቃ እኔም ወደ ቤት ሄድኩኝ እሷም ወደ ቤቷ ማለት ነው። እና ብቻዋን ስለሄደች በቃ በጣም ተናዳብኛለች።
በማይረባ ምክንያት ነው የተጣላነው።
እኮ
ለምን አልሳምሽኝም? ለምን አታይኝም?
ቀና ብላ አታየኝም ድሮ ማለት ነው። እንዲህ እንዲህ ነው በቃ እና እንዲህ ነው የምታየው ወደ ላይ።
እና ፈራህ ነበረ እንዴ?
እንዴት ያስፈራል?
አንተ ጋር ብቻ ሳይሆን በፊትም
አይ ከኔ ጋር ብቻ አይደለም ከሁሉም ሰው ጋር ነው እና ያንን ነገር ለምን አታይም?
አሁን ላይ
አሁንም አሁን እንደውም ትሻላለች። አሁንም ቢሆን በደንብ የመጀመሪያ ሰው ስታገኝ ቀድማ አታወራም፣ ግን ከድሮ ትሻላለች። አሁን at least ቀና ብላ ታያለች ሰው።
እኔ ቅር የምትሰኝበት ነገር?
ምግብ ነው።
በምግብ ብቻ አለ ቅር የምትሰኝበት ነገር ሁለት ነገር ነው እኔ ያዝኩት።
ሌላ አለ?
አንድ እንዳልከው ምግብ በማይሆን ነገር አዎ።
አታኩርፊ ነው? እንዴት ረሳሁት?
እንዴት ረሳው? እሱን ነበር ነው ትላለህ ብዬ
እንዴ ትንሽ ነገር ነው በቃ ታወራ ታወራና ታኮርፋለች። አውርቶ መፍታት እየተቻለ ታኮርፋለች እና በጣም ነው የምታናድደኝ። ስንት ልጆች የመውለድ ሀሳብ አለኝ?
አንተ የምትለኝ ሁሌ የመጀመሪያ ልጆቻችን ሴትና ወንድ መንታ ነው የምትለኝ። ምን ስታደርግ ልቀና እችላለሁ?
ስራ እንዲህ አሁን ያው ራይድ ነው የምሰራው እና ስደዋወል ከሴቶች ጋር ሴቶች አሁን ለምሳሌ ሴት customer ሊሆን ከደወለች ከእሷ ጋር ሆኜ አሁን ከደወለች ምናምን ነገር በቃ አውቅ ትላለች። በቃ
ሌላስ ሌላስ?
እንደዛ ነው። አሁን አንዳንዴ ላናዳት ስፈልግ እደውልላትና እዚህ እኮ እየጠጣን ምናምን ነገር ከእንትና ጋር የሆነ ስም ጠራና አንድ customer አግኝቼ ምናምን ዛሬ እየጠጣን ምናምን ካልኳት በቃ ወዲያው ነው ስልክ ላናዳ ከፈለኩ ያው አሁን ራሱ
ካሁን በኋላ እንዳታናደኝ።
እና እንደዚህ ብገናኝ ከሰው ጋር ትቀናለች ብዬ አስባለሁ። እሷ እኮ በጣም ሰው የምታገኘው ምናምን እኔ ምንም አልቀናም፣ ግን እሷ ቅናተኛ።
ምን ላድርገው ታዲያ? ስለምወድ ነው የምቀናው።
እንዴ እኔ ስለማልወድሽ ነው የማልቀናው?
እኔ እንጃ አላውቅም፣ ተፈጥሮዬ ነው።
እሺ ከአንቺ የማልወደው ባህሪ?
ቅድም ብለኸዋል። ኩርፊያዬ። ለመጀመሪያ ጊዜ ስንገናኝ ምን ተሰማህ?
ያኔ በጣም አናዳኝ ስለነበረ መጀመሪያ የታየን ጊዜ ከዛ ፌስቡክ ላይ አውርቻት ምናምን ስላገኛት በጣም ደስ ብሎኝ ነበር።
ልብ ምናምን ትርክክ።
ደግፍ በጣም በጣም ደስ ብሎኝ ነበር። ስለ ያኔ በጣም ተናድጄም ስለነበር በቃ አልጠበቅኩም ማግኘት አለ ምናምን ብዬ እና እሺ ስትለኝ ያው እንገናኝ ስላት በጣም ደስ ያለኝ።
እኔ ግን እየደበረኝ ነበር ያገኘሁት።
ከኔ ጋር ደስተኛ ነሽ ወይ?
ውይ በጣም።
ማርያም።
እውነት እንኳን ጠየቅከኝ። እጅግ በጣም ደስተኛ ነኝ። ማለት አንተን የመሰለ ባል ስላለኝ ሁሉ ነገሬ ነህ። በቃ ማለት ላጣ አልፈልግም። ሁሉ ነገሮቼን ከአንተ ጋር ነው ማድረግ የምፈልገው ወደፊቴን በጣም ነው የማፈቅርህ ታውቃለህ። በቅርቡ ደግሞ ቶሎ እገባለሁ።
በህይወቴ በጣም ማድረግ የምፈልገውና የምጓጓለት ነገር አሁን?
ማግባት።
አዎ ተመልሳል።
እንኳን ይመለስ ግን ሌላው ነገር አስቤ
አላገባሽም ነበር ባመለሽ ነው። እንዴት አታውቂም ይሄንን ነበር ግን ጎበዝ።
ከኔ ጋር ሆነ የፍቅር ጥያቄ ቀርቦልህ ያውቃል?
የለም።
የለም።
አዎ አለ።
አለ።
እውነት መቼ?
እንዴ ሶስት ምናምን።
ሶስት?
አዎ።
ማርያም።
እኔ እንጃ ምናልባት ሁለቱ normal crush ኤ ነው ምናምን ነገር ተባልካል። አንዱ ግን ማስታውሰው normally መታ እንደጠየቀች ከዛ በኋላ ጓደኛ እንዳለ ምናምን ነገር ነግሬያታለሁ ያልከኝ ልጅ አለች። እና እመን ስንት ሰው ነው አስታውሰዋል በደንብ።
እንደዛ ከሆነማ የብሩክንም ቁጠሪ።
ሌላም ካለ ንገረኝ።
የብሩክንም ቁጠሪ እንግዲህ። እኔ ጋር አልመጡም እኮ ሰዎቹ፣ በሰው በወሬ ነው የሚደርሰኝ እኮ አይደል? ቢመጡ እንደውም አሪፍ ነበር።
አንተ ጋር ቢመጡማ
እግር እግራችንን ሰብራት መለስ።
ከኔ ጋር ያወሩ ንገራቸው። አሁን እያያችሁ ከሆነ እሱን ፈልጋችሁ ካላችሁ እኔ ጋር መታችሁ ከኔ ጋር እናውራ፣ ችግር የለውም።
መች ነው የምንጋባው ያሰብነው?
ያሰብነው እናገረው
ምንም ስለሌለን እዚሁ ነግረናቸው ላሽን በላይ ይሻላል።
መጀመሪያ ላይ አንደግስም፣ ማንም አንጠራም። ያሰብነው እንደ እግዚአብሔር ፍቃድ ሚያዝያ ላይ ብለን ነው ያሰብነው። ማለት የቆረጥነው በዛን ቀን ብለን ነው። ለዛ ቀን ያድርሰን በሰላም።
አሜን አሜን። እሷን ያስጠራኝ።
ፍቅር እለዋለሁ፣ አባት እለዋለሁ፣ ቃዬ እለዋለሁ።
ቃዬ ነው የምትለኝ። ቃላብ ነው ስሜ፣ ቃዬ ነው ብላ የምትጠራኝ። እኔ ውዴ ወይ በብዛት እናት ወይ ፍቅር።
እናት ስትለኝ እንዴት ደስ እንደሚለኝ።
እባክሽ ከአሁን በኋላ አልጠራሽም። ስለ ለእኔ ያላት ቦታና ለእኔ የምትሰጠኝ ፍቅር ከእናትም በላይ በቃ ከእናት ጋር ማወዳደር አይቻልም። Obviously ግን በቃ ልክ እንደ እናት ነው ለእኔ ያላት ስሜት እና ከምንም ነገር በላይ እኔንም ወደ እሷ ስባ እኔም እንድቀየር ያደረገችኝ እሷ ከእሷ በማገኘው ፍቅር ብቻ ነው እና ለዛ ነው በቃ ልክ እንደ እናቴ ስለማያት ነው እናት የምላት። እኔ ታውቂያለሽ አይደል ለእኔ ከምንም ነገር በላይ በዓለም ላይ ካሉ ነገሮች በላይ ዋጋ ትልቅ ዋጋ አለሽ። ሁሌም ሳፈቅርሽ እኖራለሁ። ከዚህ በኋላ እድሜ ልኬን ከአንቺ ጋር የማሳልፋቸውን ነገሮች በጉጉት ነው የምጠብቃቸው እና አፈቅርሻለሁ።
አፈቅርሃለሁ አባቴ። እኔም እጅግ በጣም ከማንም ጋር ላወዳድርህ የማልችል አይነት ሰው ነህ። ሁሉ ነገሬ ነህ፣ አባቴ፣ ወንድሜ፣ ፍቅረኛዬ፣ ሁሉ ነገሬ ማለት ነው እና ቶሎ አግብቼ ከአንተ ጋር ረጅም ጊዜ አብረን እንድናሳልፍ እስከምናረጅ ድረስ ያንን ነገሮችን ነው የማስበው እና ሁሌም ላጣህ የማልፈልግ አይነት ሰው ነህ። በጣም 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 ነው የማፈቅርህ አባቴ።
እሺ እናቴ፣ እኔም አፈቅርሻለሁ።
እስካሁን አብራችሁን ስለቆያችሁ እናመሰግናለን። ፈገግታ ሪያክትን like፣ share እና subscribe በማድረግ
ቤተሰብ ይሁን።
ቤተሰብ ይሁኑ።